አብይ አህመድ የጤናማ የህይወት ሂደት ተጋሪ አይደለም። ምክንያቱም ጥይት የሚያስደስተውን ያክል የአምቡላንስ ድምፅ ይረብሸዋል። እኔ አይደለሁም ያልኩት። Situation room ላይ ቁጭ ብሎ ራሱ ሲናገር እውነት ይሁን አይሁን ሌላ ነገር ነው፣ ግን ሰዎች ሲገደሉ ማየት የሚያስደስተውን ያክል የስዩም መስፍን አስክሬን ፎቶ ተነስቶ በማህበራዊ ድረገጽ እንዲጋራ ያዘዘ አውሬ አምቡላንስ ረበሸኝ ሲል ሰምታችሁታል። ከዚህ በፊት አንስቼዋለሁ። So ከአብይ አህመድ ጥይት የሚያስደስተውን ያክል የሰው ህይወት የሚተርፍበት ወይም የተነሳ እሳት የሚቆምበት ወይም ወንጀል የተሰራ ወንጀል የሚጣራበት ወይም ወንጀል ከመፈጸሙ በፊት መከላከል የሚደረግበት ኦፕሬሽን የሚያሰማው ድምፅ ይረብሸዋል። የህዝብ መራብ የሚያስፈነድቀውን ያክል መረጋጋትና ሰላም ያውከዋል። በአስገድዶ መድፈር የሚደሰተውን ያክል የዜጎች እፎይታ ይጨንቀዋል። በአስገድዶ መድፈር እንደሚደሰት የተናገረው ራሱ ነው። ሴቶች እኮ በወንዶች ነው የተደፈሩት፣ ምን አዲስ ነገር አለው ብሎ በመናገር አስገድዶ መድፈርን sanitize አድርጎ በፓርላማ ለሀገሪቱ በስፋት በተሰራጨ ንግግር ላይ የተናገረ ሰው ነው አብይ አህመድ። ሴቶች እኮ የተደፈሩት በወንድ ነው ሲል ያላፈረ ሰውዬ ዜጎች ተርበዋል መባሉ ግን ያበሳጨዋል። በትግራይ ክልል፣ በአማራ ክልል፣ በኦሮሚያ ክልል ሰዎች ተራቡ መባሉን ፖለቲካ አታድርጉት፣ ሰው ተራበ ብላችሁ አትናገሩ ብሎ የሚናገር ሰው ነው። So በረሃብ የሚደሰተውን ያክል